Unit 6 service marketing። በዚህ ምዕራፍ አገልግሎት እንዴት እንደሚሸጥ፣ service ን እንዴት ወደ ገበያ እንደምናወጣና አገልግሎት ዙሪያ ያሉትን ሀሳቦች እንለዋወጣለን። በዓለም ላይ በከፍተኛ ደረጃ እያደገ ያለ ኢንዱስትሪ የ service ኢንዱስትሪ ነው፣ የአገልግሎት ኢንዱስትሪ። ምናልባት ለማየት ከሞከራችሁ በዓለም ላይ ያሉ ከፍተኛ ደረጃ የደረሱ ባለሀብቶች በአገልግሎት ሴክተር ውስጥ ያሉ ናቸው። እንደነ ኤለን ማስክ፣ ጄፍ ቤዞስ፣ የአሊባባ ባለቤት ጃክ ማ፣ እነዚህ ሁሉ በ e-commerce እና በተለያየ አገልግሎት ውስጥ ያሉ ናቸው። ሌሎችም የነ ፌስቡክ ባለቤት፣ የነ ጉግል ባለቤቶችን ብታዩ service በዓለም ላይ በከፍተኛ ደረጃ እያደገ ያለ ነው። በሀገራችንም የ service ኢንዱስትሪው በጣም በከፍተኛ ደረጃ እያደገ ይገኛል። ስለዚህ በዚህ ምዕራፍ ላይ service ምንድን ነው? Service ከ product ምን ይለየዋል? ከዛም አልፎ ደግሞ እንዴት አድርገን ነው service ን market የምናደርገው የሚለውን እናያለን። አገልግሎት ምንድን ነው? አገልግሎት ማለት የማይያዝ፣ የማይጨበጥ ነገር ግን ለደንበኞች እርካታን የሚፈጥር፣ ደንበኞች ሊከፍሉለት ፈቃደኛ የሆኑት፣ ችግር የሚፈታላቸው ጉዳይ ነው ማለት ነው። ስለዚህ ይሄንን service ወይም አገልግሎት ከ product ምን ይለየዋል ካልን ወይም ደግሞ ከ goods ምን ይለየዋል ካልን goods የሚያዙ የሚጨበጡ ናቸው። Service ደግሞ አይያዝም፣ አይጨበጥም። ሌላ ownership transfer ብናይ goods ከሆነ ወይም ጥሬ ዕቃ ከሆነ ባለቤትነቱን ይዘን ነው የምንሄደው። አገልግሎት ከሆነ ግን አንዳንድ ጊዜ እዛው ተጠቅመን የምንወስደው ነገር አይደለም፣ እዛው የምንጨርሰው ነገር ነው። ሌላው service ሲሆን እዛው ነው consumption ኑም production ኑም። አገልግሎት ሲሆን ደግሞ ሌላ ቦታ separate ነው፣ ወስደን መጠቀም እንችላለን። እንደዚህ እያልን የ service ና የ product ን ልዩነትና አንድነትን በዝርዝር ቀጥላችሁ ማየት ትችላላችሁ manual ኣችሁ ላይ። So customer ደግሞ ማን ነው እዚህ ጋር የሚለው ጋር እንምጣ። ደንበኛ ማን ነው? አሁን ወደ ደንበኛ አገልግሎት ልንመጣ ነው። ደንበኛ ለድርጅታችን እጅግ አስፈላጊ የሆነ፣ የድርጅታችን ሕልውና የሚመነጨው ከደንበኛው ጋር ነው። ደንበኛ የምንለው የመግዛት ፍላጎት ያለው፣ የመግዛት ፍላጎት ተነሳሽነት ያለው ብቻ ሳይሆን ከዚህ በፊትም የገዛ፣ እነዚህ ደንበኞች ይባላሉ፣ ደንበኛ ይባላል። ስለዚህ ደንበኛ ወደ ድርጅታችን ሲመጣ እኛ ለደንበኛው እንደምናስፈልገው ሳይሆን ደንበኛው ለእኛ እንደሚያስፈልገን በማሰብ ከፍተኛ የሆነ የላቀ የደንበኛ መስተንግዶ መስጠት አለብን። ደንበኛ መስተንግዶ ምንድን ነው ካልን ደንበኛው ከመግዛቱ በፊት፣ በግዢ ሂደት ላይ ያለና ከገዛ በኋላ የምናደርግለት አገልግሎት ነው። ደስተኛ ለማድረግ፣ ለማርካት፣ ነገ ተመልሶ እንዲመጣ፣ ለከፈለው ዋጋ ተመጣጣኝ ብቻ ሳይሆን ከከፈለው በላይ ዋጋ አግኝቶ እንዲሄድ የምናደርግበት ሂደት ነው። ለምንድነው ደንበኛ መስተንግዷችን ላይ መጨነቅ ያለብን ካልን ጥናቶች እንደሚያሳዩት አብዛኛውን percent ደንበኞች ከድርጅቶች የሚሸሹት በ poor customer service ነው። 68% የሚሆኑት ደንበኞች ለምንድነው ከደንበኞቻችሁ ጋር ከድርጅቶች ጋር የሸሻችሁት ሲባሉ ጥሩ የሆነ የደንበኛ መስተንግዶ አቀባበል ግንኙነት ስለሌለን ነው ነው የሚሉት። ከዛ ውጭ አይደለም። አንዳንዴ ተወዳዳሪ ስለመጣ ዋጋ ስለተጨመረ ይመስለናል። እንደዛ እንደዛ አይደለም። ደንበኛ እኛን ከወደደን፣ አገልግሎታችንን ከወደደ፣ ጥሩ ቤተሰባዊ ግንኙነት ከፈጠርን ዋጋ ቢወደድበት፣ አካባቢ ቢርቅበትም ይመጣል ማለት ነው። ስለዚህ ይህ በጣም በጣም ወሳኝ ነው። አንዳንዴ ፀጉር ቤት አካባቢ አይታችሁ ከሆነ ደንበኞቻችን ጥሩ የሚቆርጡን፣ ጥሩ የሚግባቡን፣ ጥሩ ሰላምታ ካለን በሄዱበት እንከተላለን። ምግብ ቤቶች አንዳንዴ comfortable የምንሆንበት ካፌ እና ምግብ ቤት አለ። ሰው ስንቀጥር ከዛ ቤት አንጠፋም። ባለው መስተንግዶ የቤቱ ድባብ ለእኛ ደስ የሚል energy ስላለው። ስለዚህ ደንበኞች ሲወዱን፣ እኛን ጥሩ ነገር ካገኙ ሁሌም ከኛ መጥፋት አይፈልጉም። ነገር ግን ጥሩ ፊት ካልሰጠን፣ ጥሩ ካላስተናገድናቸው ግን ከኛ ይሸሻሉ ማለት ነው። ስለዚህ ደንበኛ መስተንግዶ ወሳኝ መሆኑን አውቀን ደንበኞችን እንዴት ነው የምናረካው? በምን አይነት መንገድ እንስራ? የደንበኛ መስተንግዷችንን satisfaction ደግሞ በምን እንለካ? Service parameter ኦች አሉት። እነዛን መለኪያዎች ተጠቅመን ምን ያህል ደንበኞቻችን satisfied ናቸው የሚለውን እያስተካከልን ሁልጊዜ እዛ ላይ መስራት ይኖርብናል። ሌላው የዚህ manual ዋና ትኩረት service marketing ነው። Service እንዴት ነው የሚሸጠው? አገልግሎትን መሸጥ ከባድ ነው። ከባድ የሆነበት ምክንያት የማይታይ የማይጨበጥ ነገር ነው የምንሸጠው። ስለዚህ ደንበኛው የማያየውን ነገር እንዲገዛ እየጎተጎትን ነው ያለ ነው እና service ን ለመሸጥ በደንብ አድርገን service እንዴት እንደሚሸጥ ማወቅ አለብን። Service እንዴት እንደሚሸጥ ለማወቅ service እንዳይሸጥ የሚያደርጉትን problem ኦች አንዱ intangible ስለሆነ ነው። Service intangible አይያዝም፣ አይጨበጥም። ስለዚህ ምን እናድርግ? እዚህ ጋር ማድረግ ያለብን ደንበኛው service ኡን እንዲያየው እንዲዳስሰው መሞከር አለብን። ለምሳሌ physical evidence ኣችንን ጥሩ በማድረግ፣ አቀራረባችን፣ ቢሮአችን፣ ለምሳሌ ሕክምና ከሆነ፣ የጥርስ ሐኪም ከሆነ ቢሮአችን ሲመጡ ንጽህና ያለው ነገር፣ ማሽኖቻችን ሁሉን አዳዲስ ነገር ይዘን ከጠበቅነው service ኡ ጥሩ ነው ብሎ perceive ያደርጋል። የ service ኡን quality አንዱ በዚህ መንገድ ሌሎች service ኡን በተመለከተ ደንበኞች የሰጡት አስተያየት፣ testimonial ኦች ካሉ እነሱን ማሳየት ራሱ tangibilize ያደርገዋል service ኡን። ከዚህ በፊት ሰርተንላቸው ውበታቸው የተመለሰ ሕክምና ያገኙ ሰዎች ካሉ before and after ብለን ከተሰሩ በኋላ ፈገግታቸው ምን እንደመሰለ፣ ከዛ በፊት ሲመጡ ምን እንደመሰሉ ማሳየት ብንችል service ያልታየውን የማይታየውን service እንዲታይ አደረግነው ማለት ነው። ሌላው service ላይ ችግሩ variability ነው። Variability ማለት አንድ ሰው አገልግሎት ሲሰጥና ሌላ ሰው ሲሰጥ ይለያያል። ለምሳሌ ሬስቶራንቶች በዚህ ይቸገራሉ። ምግባቸው ጥሩ ነው ተብሎ ሰው ግልብጥ ብሎ ሲመጣ ወይ ወጥ ቤት ያለው ሰው ይቀየራል፣ ከዛ ምግቡ ተመልሶ ይበላሻል። ይሄ ወጥ ያለመሆን variability፣ ሰው ሲቀየር አብሮ የሚቀያየር ነገር እንዳይኖር አሰራራችን በስታንዳርድ የሆነ ወጥ የሆነ እያንዳንዱ service አገልግሎት ሰጪ አንዱ ከአንዱ ደስ እንዳለው ሳይሆን ወጥ በሆነ ስትራቴጂ እንዲሰጥ ማድረግ ይኖርብናል። ከዛ ባለፈ service ምን አይነት መገለጫ አለው ካልን perishable ነው። Perishable ነው which means አንዴ ደንበኞች ግልብጥ ብሎ ከመጡ stock አድርገን አስቀምጠን የምንቸረችረው የምንሰጠው ነገር አይደለም። ስለዚህ ደንበኞች ያመልጡናል። So እንደዚህ አይነት ነገሮች እንዳይከሰቱ ምን እናድርግ ካልን በዋናነት ማድረግ ያለብን ነገር ምንድነው? Peak season ኦች ላይ ከፍተኛ ደንበኛ የሚመጣበት አካባቢ ዋጋን ከፍ በማድረግ፣ ሌሎች ደግሞ ደንበኞች የማይመጣባቸው ሰዓቶችና ወቅቶች ካሉ ደግሞ ዋጋችንን መቀነስ፣ happy hour ኦችን ማብዛት። በጣም ከፍተኛ አሁን ticket office ኦች እንደዛ ያደርጋሉ። በጣም high season ላይ ዋጋቸው ከፍ ይላል። ሲኒማዎች ማታና weekend ላይ ዋጋቸው ከፍ ይላል፣ ሌላውን ቀን ያወርዳሉ። ስለዚህ ፀጉር ቤቶችም እንደዛ ማድረግ አለባቸው። Weekend እሁድ ላይ በወረፋ ነው ሰው የሚሰራው። ለምን ከሰኞ እስከ ዓርብ ላይ ደግሞ ሰው እንዲመጣ ማበረታት? ለምን እሁድ ቀን በጣም ሰው ግልብጥ ብሎ መጥቶብን ማስተናገድ ሳንችል የምንመልሰው ሰው perishable ተመልሶ አይመጣም፣ ይሄዳል ሌላ ቦታ። ስለዚህ ያን እንዳናጣ እንዲህ አይነት ማቻቻያዎችን ማድረግ ይኖርብናል። አራተኛው service ን ለመሸጥ difficult የሚያደርገው inseparability ነው። ያ ምን ማለት ነው? Service ን service ከሚሰጠው ሰው መለየት አይቻልም። ለምሳሌ ምግብ ቤት ሁልጊዜ ደንበኞች መጥተው ምግብ ቤቱን ራሱ መጥተው መመገብ አለባቸው። ፀጉር ቤት ራሳቸው መሄድ አለባቸው። ስልጠና ቦታ ራሳቸው መሄድ አለባቸው እና ይሄ አንድን service ን challenge ያደርገዋል። ነገር ግን ይሄንን የምንከላከልበት ስትራቴጂ አለ። ያ ምንድን ነው? ለምሳሌ በምግብ ቤት ብናየው ደንበኞቻችን እኛ ሬስቶራንት ሳይመጡ ባሉበት ቦታ ሆነው ምግቡን እንዲደርሳቸው ብናደርግ በ delivery፣ ይሄ አንዱ inseparable አደረግ ነው። Service ኡን ከ service ሰጪው ነጠል ነው ማለት ነው። በዚህ sales ኣችንን ማሳደግ እንችላለን። ስልጠና ተቋም ከሆነ በኦንላይን፣ አሁን በዚህ አጋጣሚ የእኛ ስልጠና ኦንላይን መሰጠት ተጀምሯል። ስለዚህ ኦንላይን የምንሰጥበት ምክንያት class መምጣት የማይችሉ፣ በአካባቢያቸው ርቀት ላይ ያሉ፣ የተለያየ ክፍለ ሀገር ያሉ፣ ውጭም ሀገር ያሉ ደንበኞቻችን ጥያቄዎች ያቀርቡልናል። ስለዚህ service ን ከ service ሰጪው ከክፍል ውስጥ ካለው አሰልጣኝ ነጥለን ባሉበት እንዲደርስ ማድረግ ይኖርብናል። ስለዚህ በእነዚህ ስትራቴጂዎች መካከል መሰረት service መሸጥን ከባድነት ማስቀረት እንችላለን። ሌላው ማየት ያለብን service marketing strategy ነው። Service እንዴት ይሸጥ? ለምሳሌ አገልግሎት ሴክተር ውስጥ ብትገቡ፣ አገልግሎት ሴክተር ውስጥ ፀጉር ቤት፣ ሜካፕ ቤት፣ ጥርስ ሕክምና፣ ሌሎች የማማከር ስራ ውስጥ፣ ማስታወቂያ ስራ ውስጥ ብትገቡ እንዴት ነው የሚሸጡት service ን? አንዱ ስትራቴጂ ደንበኞችን ሪፈራል መጠየቅ ነው። ስኬታማ የሆኑ ደንበኞቻችሁ፣ ጥሩ ውጤታማ ጥሩ ነገር የፈጠራችሁ ደንበኞቻችሁን ሪፈራል መጠየቅ፣ which means እንዳንተ አይነት ሌሎች ደንበኞች የኔን አገልግሎት የሚፈልጉ ካሉ suggest አድርግልኝ ብለን፣ ለምን ያ ሰው እናንተ ጋር የተጠቀመ ሰው suggest ካደረገው ምርቱን ያምነዋል። እናንተ በምትነግሩት ብቻ ሳይሆን እኔ ተጠቅሜያለሁና ጥሩ ሕክምና አግኝቻለሁ የሚል ደንበኛ ካለ፣ ቤተሰብ ካለ ወደዛ የመሄድ ዕድሉ ከፍተኛ ነው። ሌላው educate ማድረግ ነው። ስለምንሰራው ስራ ቀርበን ማሳየት፣ አንዳንድ free trial ኦችን መስጠት፣ አንዳንድ ሙከራዎችን ማድረግ። ይህን ስናደርግ በጣም በጣም ውጤታማ ስራ እንሰራለን። በዚህ አጋጣሚ አንድ ምሳሌ ማድረግ የምፈልገው ለምሳሌ ቪዲዮ ካሜራ የምንሰራ ሰዎች፣ አሁን የዚህ ቪዲዮ እየቀረጸኝ ያለው በዚህ አይነት መንገድ ነው marketing የሰራው። ቪዲዮውን ሰርቶ ላከልኝ ምን ሊመስል እንደሚችል የሚሰራቸው ቪዲዮዎች። ስለዚህ ቪዲዮውን አየው፣ ወደድኩት። ከዛ በኋላ ወደ agreement ወደ ስራ መጣ። መጀመሪያ መጥቶ እኔ ጎበዝ video man ነኝ camera man ነኝ አይደለም ያለኝ። Okay ስለ አንተ ስራ አይቻለሁ፣ ትንሽዬ ቪዲዮ ሰርቻለሁ፣ ተመልከተው ብሎ ነው የላከልኝ። ይሄ this is the best way። ስለዚህ እናንተም ሶፍትዌር ካላችሁ፣ software developers ከሆናችሁ፣ digital marketing ላይ እኔ ጎበዝ digital marketer ነኝ ብሎ ከመናገር በዘለለ ጠጋ ብሎ ደንበኛውን digital marketing ኣችን ምን ሊመስል እንደሚችል አሳይተን ከዛም በኋላ ደንበኛውን ደግሞ አሳምነን ማምጣት እንችላለን። ሌላው testimonial ኦችን ወይም ደግሞ demonstration ኦችን መጠቀም ነው። ከኛ ጋር የሰሩ የነበሩ profile ኣችንን ይዘን ሄደን እነከሌ እነከሌ የእኛን አገልግሎት ተጠቅመዋል እንደዚህ ብለውናል የሚለውን። ስለዚህ ደንበኞቻችሁ ደብዳቤ እንዲሰጧችሁ፣ ደንበኞቻችሁ አንዳንድ ነገሮች እንዲሰጧችሁ አድርጋችሁ ያንን profile ያንን testimony ይዛችሁ መሄድ ትችላላችሁ። የመጨረሻው social media marketing ነው።
ለ service industry provider social media marketing በጣም ወሳኝ ነው። በ social media ማስተዋወቅ ያስፈልጋቸዋል ማለት ነው። ቀጣይ የምናየው እንግዲህ የካይዘን principle ነው። 3S ይባላል። Sort, set in order, shine። 3S principles። አንድ የሽያጭ marketer ያለውን እቃውን በሙሉ የሚሸጠውን ነገር sort ማድረግ አለበት፣ የሚጠቅመውን ከማይጠቅመው፣ ከዛ ደግሞ በ order ማስቀመጥ አለበት፣ shine ማድረግ አለበት የሚል ነው። እንግዲህ ይሄ COC ላይ የሚመጣ አንዱ ፈተና ስለሆነ ነው ያስገባነው። Continuity ይፈልጋል። እነዚህ principle ኦች አሉት 3S principles። አንዱ continuity ቀጣይነት ያለው ስራ፣ ሌላ participatory ሁሉን ያሳተፈ፣ ሶስተኛ small improvement ላይ የሚያተኩር በተወሰነ በተወሰነ የሚሰራ፣ ሌላ ኢንቨስትመንት የማያስወጣ ገንዘብ የማያስወጣ እና widely applicable ሁሉም የድርጅቱ ክፍሎች ላይ ሁሉም ተግባራዊ የሚደረግ መሆን አለበት ይላል። How to deliver service፣ service እንዴት ነው deliver የሚደረገው? አንደኛ identify customers need፣ ደንበኛውም እንደሚፈልግ ማወቅ፣ ለደንበኛው service ኡን መስጠትና service ኡ ላይ ያለውን ቅሬታና እርካታ መመዘን፣ ይህን ደግሞ ኃላፊው ሪፖርት ማድረግ ያስፈልጋል። Sales performance ንስ እንዴት ነው measure የምናደርገው ካላችሁ አንደኛ sales policy እና procedure መከተላቸውን፣ target ን መከተላቸውን check ማድረግ ነው። ሌላ feedback እና coaching መስጠት ነው ሁለተኛው። ሶስተኛው ደግሞ monitor achievement of sales target፣ sales target እየተፈጸመ መሆኑን ማየት ነው። የመጨረሻው በዚህ ምዕራፍ የምንመለከተው how to prepare sales invoice፣ sales invoice የምንሸጥበትን የሽያጭ invoice እንዴት ነው የምንመዘግበው ነው። መጀመሪያ እያንዳንዱን የ table ኡን ሰርተን በቀን የሸጥነውን ብዛቱን መጀመሪያ unit ኡን ከዛ በብዛት አድርገን አባዝተን እንጽፈዋለን። Table ኡ እዛው manual ኣችሁ ላይ ይገኛል። እነዚህ ናቸው እንግዲህ። ስለዚህ በአጠቃላይ service marketing strategy ምን እንደሚመስል ከነ service አገልግሎቱና detail አመዘጋገቡ ድረስ አይተናል። በቀጣይ ምዕራፍ ደግሞ ሌላ chapter ኡን chapter 7 እናያለን። ከዚህ chapter መጨረሻ ላይ ያለውን manual ጥያቄዎች እንድትሰሩ mindset exercise እንድትሰሩ ጋብዛለሁ። Thank you.